የተወደዳችሁ የፕሮግራማችን ተከታታዮች እንደምን ሰንብታችኋል? አርሂቡ ተጀምሯል። የዛሬው የአርሂቡ እንግዳችን ከ45 ዓመታት በላይ በምህንድስና፣ በአስተዳደር እንዲሁም አመራር በመሆን አገልግለዋል። በአሁኑ ወቅትም የሚድሮክ ቴክኖሎጂ ግሩፕን በመምራት ላይ ይገኛሉ። ዶክተር አረጋ ይርዳው ያላቸውን የረጅም ጊዜ የስራና የህይወት ተሞክሮ እያጋሩናል። ዶክተር፣ ለቃለ መጠይቅ ለአርሂቡ እንግዳ ሆነው ጥሪያችንን አክብረው ስለመጡ በጣም እናመሰግናለን።
እኔም ስለጋበዝሽኝ አመሰግናለሁ።
መልካም። ምናልባት ዶክተር በጣም ርቄ ወደ ኋላ ሄጄ የተወለዱ፣ የመጀመሪያና ሁለተኛ ደረጃ ትምህርቶ እንዴት ነበር ብዬ ብጀምር የአንድ ሰዓት የአርሂቡ ጊዜያችን አይበቃንም። ስለ ዛሬ ሳናወራ ሰዓቱ ያልቅብናል ብዬ አሰብኩና የመጀመሪያ ዲግሪውን ከአዲስ አበባ ዩኒቨርሲቲ ካገኙ በኋላ ስራ ስለጀመሩበት አጋጣሚ እናውራ።
ጥሩ ነው። መጀመሪያ ዲግሪን ካገኘሁ በኋላ የገባሁት ወደ ኢትዮጵያ አየር መንገድ ነው። ከዛ ወደ 10 ዓመት ያህል ሰርቻለሁ።
ኢትዮጵያ አየር መንገድ?
አዎ።
በምን ነበር ሲሰሩ የነበረው?
አየር መንገድ ውስጥ በምህንድስና፣ በመሀንዲስ ክፍል ውስጥ ነበር የምሰራው። ከዛ ወደሚቀጥለው ነው የቀጠልኩት።
መልካም። ኢትዮጵያ አየር መንገድ እየሰሩ ለስልጠና ወደ እንግሊዝ ሀገር ሄደው እንደነበር ሰምቻለሁ። ምን ነበረ ስልጠናው?
ሁለት አይነት ስልጠና ነበረ። የመጀመሪያው እንግሊዝ ሀገር የሄድኩት በአውሮፕላን እንደ ሰው ኤክስሬ መነሳት አለበት፣ በአልትራሳውንድ ይፈተሻል። እንደዚህ አይነቶችን ትምህርቶች ለአየር መንገዱ ለማስመጣት ለማምጣት እንዲቻል ወደ እንግሊዝ ሀገር ለ3 ወር ያህል ሄጄ ነበረ። የመጀመሪያው ነው። ከዛ በኋላ ለአየር መንገድና ለዩኒቨርሲቲ ከእንግሊዝ ሀገር scholarship ተሰጠ። ከዩኒቨርሲቲ፣ ከአዲስ አበባ ዩኒቨርሲቲ ማለት ነው። ሁለት ሰዎች፣ ከአየር መንገድ ሁለት ሰዎች፣ አራት ሆነን በእንግሊዝ ሀገር ክራንፊልድ የሚባል ዩኒቨርሲቲ ውስጥ የማስተርስ ፕሮግራማችን ልንማር ሄድን።
መልካም። እንግሊዝ ሀገር በነበረው ቆይታ የ2 ዓመቱን ትምህርት ዶክተር በአንድ ዓመት አጠናቀው ነው የተመለሱት አሉ። እንዴት ሆነ ይሄ?
አይ እንግዲህ እንደ ትምህርቱ አይነት ነው። ቀደም ብዬ research ን ስለጀመርኩ ነው። ስለዚህ ኮርሱ የ2 ዓመት ነው፣ ትክክል ነው። እኔ ቀጥታ 12ቱን ወር ነው እዛ የቆየሁት። ስለዚህ ማሸጋሸግ ነው፣ ሌላ ተአምር የለውም።
ለምን ይሆን ጊዜውን አጣበው በ12 ወራት ጊዜ ውስጥ አጠናቀው ትምህርቱን ጨርሰው ወደ ኢትዮጵያ እንዲመለሱ የሆነው?
ጥሩ ጥያቄ ነው። በዛን ጊዜ እኔ አየር መንገድም ስገባ አግብቼ ነበረ። ስለዚህ ወደ scholarship ም ሲሄድ ባለትዳር ነበርኩ። ስለዚህ ቶሎ ጨርሶ መጥቶ ቤተሰብ መርዳት አስፈላጊ ስለሆነ በዛ ምክንያት ፈጠን ፈጠን አደረኩኝ።
ምናልባት ዶክተር ከዚህ ትምህርት ጋር ተያይዞ ትንሽ ወደ ኋላ ስንመለስ የመጀመሪያ ደረጃ ትምህርታቸውንም የ8 ዓመታቱን ትምህርት በ4 ዓመት ጨርሰው ነው እዚህ የደረሱት ብለውኛል። ያንን አጋጣሚ ቢያስታውሱኝ ደስ ይለኛል።
ይሄ ወልዲያ ጣይቱ ብጡል ትምህርት ቤት ነው። እቴጌ ጣይቱ ብጡል ትምህርት ቤት እኔም ሼክ መሐመድም የተማርንበት ትምህርት ቤት ነው። በዛን ጊዜ ጎበዝ ተማሪ ከሆንሽ ዝም ብለሽ ዓመት አትቆጥሪም። ስለዚህ ሶስተኛ ክፍል ነው የጀመርኩት። ከቄስ ትምህርት ቤት ወጥቼ ሶስተኛ ክፍል ገባሁ። ከሶስተኛ ስድስተኛ ክፍል ነው የገባሁት። አራትና አምስትን አልተማርኩም። ምናልባት ሁለት ሁለት ሳምንት ተምሬያቸው ይሆናል። ይሄ የሆነበት ምክንያት ፈተና ይሰጥና ክፍል ውስጥ ያለው እውቀት የተደበላለቀ መስሎ ከታያቸው፣ unbalanced ሆኖ ከታያቸው መምህራን በዛን ጊዜ ፈተና ይሰጡና ወደሚቀጥለው ክፍል ይወስዱናል። ስለዚህ ሶስተኛን፣ ስድስተኛን፣ ሰባት፣ ስምንት ስለሆነ ነው አጠር ያለው።
መልካም። ከኢትዮጵያ አየር መንገድ ካገለገሉ በኋላ ወደ አሜሪካ ነው የሄዱትና እስቲ ወደ አሜሪካ የሄዱበትን አጋጣሚ ንገሩኝ።
ወደ አሜሪካ የሄድኩት ከአየር መንገድ ወደ እንግሊዝ ሀገር የትምህርት ጨርሼ ከመጣሁ በኋላ አንድ ዓመት ያህል ሰራሁ። በምመለስበት ጊዜ የፖለቲካ ሁኔታም ለየት ያለ ነበረ። ሀቁን ለመናገር ያህል እንደተመለስኩ አልተመቸኝም አየር መንገድ። ስለዚህ ወደ ውጭ መሄዱ የሚያዋጣ መሰለኝ። አየር መንገድ ለስራ ወደ አሜሪካ ሀገር ላከኝ። የመጀመሪያዋን 727 የምትባል አይሮፕላን አለች። እሷን የመጀመሪያው resident engineer በመሆን ከዛ በመገኘት ቦይንግ ከሰራ በኋላ በዛው ቀረሁ።
መልካም። ምናልባት ቅድምም እንግሊዝ ሀገር ለስልጠና ሲሄድ ያፈራሁት ቤተሰብ ስለነበረኝ በአንድ ዓመት አጠናቅቄ ቶሎ ተመልሻለሁ ብለውኛል። ወደ አሜሪካ ሲሄዱስ 9 ልጆች ያፈሩበት ቤተሰብ እንዳለ አውቃለሁና እንዴት ሆነ?
Well፣ ኃላፊነትሽን መወጣት አለብሽ። ስለዚህ አየር መንገድ በዛን ጊዜ አየር መንገድ ውስጥ የነበረኝ ህልም አንድ ቀን አየር መንገድ እንመራዋለሁ የሚል ህልም ነበረኝ። ለዚህም ነው እንግሊዝ ሀገር ለትምህርት የሄድኩት። የተማርኩትም እሱን የሚመለከት ነበር። ስመጣ አልመቸኝ ሲል ግዴታ መሄድ ነበረብኝ። ስለዚህ እኔ ብቻ ነው የሄድኩት። ቤተሰቡን እዚህ ትቼ ነው የሄድኩት። ከዛ በኋላ ቀስ በቀስ ቤተሰቡን ለማውጣት ለማገናኘት ወደ 7 ዓመት ያህል ወስዶብኛል።
ቤተሰብ ለመሰባሰብ።
አዎ፣ ቤተሰቡን መሰብሰብ ያስፈልግ ነበር። ግማሹን በቦሌ፣ ግማሹን በባሌ፣ ግማሹን በካርቱም እንዳስፈላጊነቱ።
ጥሩ ነገር ተሰባስቧችኋል።
አዎ።
አዎ። ምናልባት በአሜሪካ በነበረው ቆይታ በርካታ ታላላቅ ኩባንያዎች ውስጥ ሙያው የሚጠይቀውን ሁሉ እንዳበረከቱ ነው የሰማሁትና የት ሰሩ? ምን ነበር የሰሯቸው ነገሮች?
ጥሩ ነው። መጀመሪያ የሰራሁት ቅድም እንዳልኩሽ ቦይንግ ውስጥ ነው። የኢትዮጵያ አየር መንገዱን አይሮፕላኑ ሲሰራ ይሄ የተለመደ አሰራር ነው። ኢትዮጵያዊ የአይሮፕላን የሚገዛው ክፍል መሀንዲሶች ይልካል። ከዛ አይሮፕላኗ እስክትጨረስ ድረስ እዛ ሆነሽ ትረጃለሽ። እሱን ሰራሁ መጀመሪያ። ከዛ በኋላ ወደ ካሊፎርኒያ ሄድኩ። ያኝ መጀመሪያው ሲያትል ነው፣ ዋሽንግተን State ነው። ከዛ ወደ ሎስ አንጀለስ ሄድኩ እና ከዛ አካባቢ አሁንም በ aerospace ወይም በ aviation industry ውስጥ የሚሰሩ ኩባንያዎች ፈልጌ፣ መሀንዲስ ስለሆንኩኝ የአይሮፕላን እና የሚሳይል፣ የ spacecraft የእነዚህ የመሳሰሉትን አንዳንድ አካሎች ዲዛይን ማድረግና ማምረት፣ test ማድረግና መሸጥ የሚሰሩ ኩባንያዎች ገብቼ ማገልገል ጀመርኩ።
አሜሪካ ይህን ያህል ጊዜ፣ ምን ያህል ጊዜ ቆዩ አሜሪካ ዶክተር?
ወደ 20 ዓመት።
ወደ 20 ዓመት። ከዚያ በኋላ ወደ ኢትዮጵያ የመጡበትን አጋጣሚ ንገሩኝ።
ወደ ኢትዮጵያ የመጣሁት እዛ ስራ በምሰራበት ጊዜ እኔና ሼክ መሐመድ አላሙዲ አንድ ከተማ ነው ያደግነው፣ ወልዲያ። ሼክ መሐመድ በዛን ጊዜ አዲስ አበባ ውስጥ ስራ ጀምረዋል። እኔ እዛ አሜሪካ ነው ያለሁት፣ ልጆች አስተምራለሁ። ስለዚህ እንደምንም ፈለጉኝና አገኙኝ። ስለዚህ ምናልባትም ወደ ኢትዮጵያ ብትመጣና ብታግዘኝ አንዳንድ ነገሮች እየሰራ ነው ስላሉኝ ያን ትዕዛዝ ወይም ያንን ጥሪ አክብሬ ነው ወደዚህ ሀገር የተመለስኩት።
መልካም። ከእሳቸው ጋር ከተገናኙ በኋላ ቀጥታ ወደ ሚድሮክ ነው የመጡት እና እርስዎ እዚህ ሲመጡ ሚድሮክ ቴክኖሎጂ ግሩፕ 5 ኩባንያዎች ነበሩ። አሁን ደግሞ 25 ኩባንያዎች አሉ። እዚህ ላይ የእርስዎ አስተዋጽኦ ምን ይሆን?
እኔ ስመጣ 5 ኩባንያዎች አልነበሩም። እኔ ስመጣ ከመምጣቴ በፊት ወደ ኢትዮጵያ መጥቼ ይህን assignment ለመውሰድ ማጥናት ያስፈልጋል። ብዙ ጊዜ ሀገር ስላልነበርኩኝ እና አንድ 2 ወር ያህል assignment ኡን ወስጄ መጥቼ አጥንቼ እንደገና ተመልሼ ዋሽንግተን ዲሲ ከሼክ መሐመድ ጋር ቁጭ ብለን ምን ማድረግ እንዳለብን ተነጋግረን road map ኡን ከሰራን በኋላ ነው ወደዚህ የመጣሁት። ስለዚህ ስንመጣ እንደዚህ የቴክኖሎጂ group የሚባል ነገር አልነበረም። መጀመሪያ የተሰጠኝ የነበረው ኃላፊነት 5 ድርጅቶች አሁን ያልሻቸውን እነሱን መምራት ነበረ። ከዛ በኋላ ቀስ እያልን ቀስ እያልን ስም እየሰጠ ነው አንድ ላይ መሰብሰብ ጀመርን። አሁን እንዳልሽው ወደ 25 ደርሰዋል።
25።
በነገራችን ላይ ሼክ መሐመድ ወደ 74 የሚሆኑ ድርጅቶች በእሳቸው ስም አሉ።
እርስዎ አሁን ላይ
በእሳቸውና በቤተሰባቸው።
እርስዎ አሁን እያስተዳደሩ ያሉት 25 አዎ፣ በእርስዎ ስር በኃላፊነት እርስዎ እያስተዳደሩ ያሉት 25ቱን ነው።
ትንሽ ነው እኔ ማለት ነው፣ ብዙ አለ ማለት ነው። አዎ።
እንዴት ነው 25 ኩባንያዎችን ማስተዳደር አይከብድም ዶክተር?
አይ፣ የቁጥር ጉዳይ ነው። 9 ልጆችን ማሳደግ ይቻላል። ስለዚህ የአመራር ጉዳይ ነው፣ system የሚያስያዝ ጉዳይ ነው። 100 ሚሊዮን ሕዝብ የሚያስተዳድሩ ሰዎችም አሉ። ስለዚህ ቁጥሩ አይደለም፣ መንገድ የመፈለጉ ጉዳይ ነው። ነገሮችን የማስተካከል ጉዳይ ይመስለኛል።
መልካም። ከዚህ ጋር ተያይዞ የሚመሰገኑበት አንድ ጉዳይ አለ። ከሰው ኃይል አያያዝ ጋር ተያይዞ የሚከተሉት ሰው ተኮር ፖሊሲ ነው ይባላል። ምናልባት እችን ጨዋታ ከአንድ ስልክ በኋላ እንመለስባት። ስልክ አለ እየተባልኩ ነው። ሄሎ፣ ጤና ይስጥልን።
ልኝ
ጤና ይስጥልን። ማን እንበል?
ተካ እባላለሁ።
አቶ ተካ።
ተካ ወሌ።
አቶ ተካ ወሌ የቅርብ ጓደኛ ይመስሉኛል።
ጤና ይስጥልን አቶ ተካ።
አዎ፣
Hello፣ ጤና ይስጥልን አቶ ተካ።
ጤና ይስጥልኝ።
መልካም፣ እንግዲህ ከዶክተር ጋር ጓደኛ ነዎት።
ጤና ይስጥልኝ።
እስኪ ከዶክተር ጋር ትውውቃችሁ እንዴት እንደጀመረ ይንገሩን እባክዎ።
የማንኛችሁን ላዳ ሁለታችሁ እያተናገራችሁ ነው።
መደማመጥ የቻልን አይመስለኝም። Hello
እሺ፣
ዶክተር፣ አሁን ይሰማል?
ጤና ይስጥልኝ ዶክተር አረጋ።
ደህና ይስጥልኝ ተካ፣ እንደምን አለ?
ደህና፣ እግዚአብሔር ይመስገን።
እስኪ ከትውውቃችሁን ጀምርና ከዶክተር አረጋ ጋር እንዴትና መቼ ተዋወቃችሁ?
ከዶክተር አረጋ ጋር በመጀመሪያ የተዋወቅነው ሶስተኛ ክፍል ላይ ነው።
ረጅም ጊዜ ነው።
ሶስተኛ ክፍል መጥተው በገቡበት ጊዜ እኛ ክፍል ሲገቡ ላቷ
ከአቶ ተካ ጋር መደማመጥ አልቻልንም። ምክንያቱም ቴሌቪዥን የከፈቱ ይመስለኛል። የእኛ ድምጽ እያስተጋባ ነው። ኋላ ላይ መልሰው እንደሚሞክሩ ተስፋ እናደርጋለን። እኛ ጨዋታችንን እንቀጥል።
ቀጥል ቀጥል እመቤት።
መልካም። ስለ ሰው አያያዝ እያወራን ነበረ። ሰው ላይ ያተኩራሉ፣ ሰው ላይ ያተኮረ ፖሊሲ ነው የሚከተሉት ዶክተር ይባላል። ምን ማለት ይሆን?
እንደምታየው እንግዲህ 25 ኩባንያዎች አሉ ሲባል ለአንዱም ኩባንያ ቢሆን የተወሰነ መመሪያ ያስፈልገዋል አካሄዱን እንዲያስተካክል። ስለዚህ ኩባንያም ሆነ ሌላ ነገር መምራት ካስፈለገ even ትዳርም ቢሆን ሁለት ነገሮች አሉ። ብዙ ጊዜ ስናገር በኮምፒውተርና በሶፍትዌር እያስመሰልኩ ነው የምናገረው። ነገር ግን ምናልባት ዛሬ ብዙ ሰው ሞባይል ስለሚጠቀም በሞባይል ምሳሌ ባደርገው ጥሩ ይመስለኛል። ሞባይል ቢኖርሽ ምንም ነገር የማይሰራ ቢሆን ቁሳቁስ ነው አይደለም?
እውነት ነው።
Okay። ከዛ በኋላ ቆንጆ ሶፍትዌር ከተጫነበት ትንሽ ለየት ይላል።
መስራት ይጀምራል።
ከዛ በኋላ ደግሞ ሶስተኛ ነገር ቻርጅ ብታረጊው ኤሌክትሪክ ቢያገኝ ስራ ላይ ይውላል ማለት ነው። ኩባንያ ልክ እንደሱ ነው። ቁሳቁሱ፣ ቤቱ፣ መኪናው፣ ሞባይሉ ነው። Okay። ከዛ በኋላ ደግሞ ሶፍትዌር የምንለው ሰው ነው። ሶፍትዌሩ ከሌለበት ሞባይሉ መልኩን ቢያሳምር ምንም ዋጋ የለውም። ሁለት ከሆኑ በኋላ ደግሞ እንደገና የሶፍትዌርና hardware ኡ ሁለቱ ተጣምረው ኤሌክትሪክ ላይ ሄዶ ተሸጉጦ ቻርጅ መሆን ካልቻለ ሁለቱ ተጣምረው ሊሰሩ አይችልም። እንደኔ አይነት ሰዎች የመሪነት ስራ ላይ ስንሰራ ኤሌክትሪኩን ቻርጀሩን መሆን ነው። ሁለቱን በአንድ ላይ አድርጎ የሚያጣብቅና እንደ glue ሆኖ የሚያሰራ መሆን አለበት ነው። ከነዚህ ውስጥ በጣም important የሆነው ምረጭ ብትባይ ሰውን ነው ወይም ሶፍትዌሩ ነው። የሶፍትዌሩ ጥራት ስራውን እንዲሰራ ያደርገዋል ኩባንያውን ማለት ነው። ስለዚህ ማንኛውም management ላይ ያለ ሰው ማተኮር ያለበት ሰው ላይ ነው ብዬ ስለማምን እኛ አካሄዳችንን ሰው ተኮር ብለን እንጠራዋለን።
መልካም። በሚመሯቸው ተቋማት ውስጥ ከዚህ ፖሊሲ ጋር ተያይዞ ሰው ኃይል ላይ ይመሰገናሉ። ስለዚህ እንመለስበታለን። ስልክ አለ ይመስለኛል። Hello፣ ጤና ይስጥልን።
ጤና ይስጥልኝ።
ማን እንበል?
ተካ ወሌ እባላለሁ።
አቶ ተካ ቴሌቪዥናቸውን ድምጽ ቀንሰው ተመልሰው መጥተዋል። መልካም፣ እንግዲህ ስለ ትውውቃችሁ ነገሩን። ምናልባት እስኪ ዶክተር ትምህርት ላይ በልጅነት እንዴት ነበሩ?
በልጅነት በጣም ፈጣን የሚባሉ ተማሪዎች የሚጠሩበትን ስነ ምግባር የተላበሱ ተማሪ እንደነበሩ ነው የማስታውሰው። ሶስተኛ ክፍል ላይ ከጎንደር መጥተው እኛ ጋር ክፍል ገብተው በአንደኛውም ተርም አንደኛ ወጡብን። ሶስተኛ ክፍል ላይ አንደኛ ወጥተው በቀጥታ ወደ አምስተኛ ክፍል ሄዱ። አምስተኛ ክፍል ስንደርስ ደግሞ በቃ እዛም አንደኛ ወጡና በተርም ወደ ስድስተኛ ጥለውን ሄዱ። ፈጣን ተማሪ ናቸው ነው። በጣም ፈጣን ተማሪዎች የሚያሳዩትን ስነ ምግባርና ችሎታ የነበራቸው ናቸው ነው እንግዲህ የኔ ግምገማ በአንደኛ ደረጃ። በሁለተኛ ደረጃ ትምህርት ቤት ላይ በእውነት ለብዙዎቻችን ምሳሌ የሚሆኑ ሂሳብን እሳቸው ካልገለጹት አይገባንም ነበር ብዙዎቻችን። በጣም ለእኛ አርአያ ምክራቸው፣ ድጋፋቸው፣ ያጠናን ስልታቸው ለብዙዎቻችን አርአያ ነበር ብዬ ነው የምገመግመው። ሌላ የሚያስፈልግ ነገር ትቀጥል።
መልካም፣ እንግዲህ በልጅነት የነበራቸውን የትምህርት ጊዜ ነገሩን። አሁን ዶክተር አረጋ እንግዲህ ሀገራችን ከምትፈልጋቸው ታላላቅ ሰዎች መካከል አንዱ ናቸው። በርካታ አስተዋጽኦዎችን እያበረከቱ ይገኛሉ እና ከድሮ ጀምሮ ሀገር ላይ የነበራቸውን ስሜት ከጓደኝነት ሲያዩት ከነበረው ቢነግሩን ደስ ይለኛል ለመሰነባበቻ።
በጣም ጥሩ። ዶክተር አረጋ የሚገርመው ነገር ምሳሌነታቸው ጉልህ ነው ብያለሁ። ስለ ትምህርት ያላቸው አመለካከት ትምህርት ማለት በእሳቸው አተረጓጎም ራስን መቻል፣ ቤተሰብን ማስተዳደር መቻል፣ ኃላፊነት መወጣት፣ ለሀገር ጠቃሚ ስራ መስራት፣ ከተቻለም ለዓለም የሚተርፍ መስራት የሚያስችል መሳሪያ ነው ብለው ነው የሚያምኑት። ይሄንን ፍላጎታቸውንና አመለካከታቸውን ብዙ ጊዜ እንጋራው ነበር። አቅም ከማጣታችን በስተቀር ብዙዎቻችን የምንጋራው ሀሳብ ነው የሚሰነዝሩት። በተለይ ከዚህ በኋላ ወደ ውጭ ሂደው የውጩን ዓለም አይተው የኑሮ ደረጃውን ተመልክተው አጣጥመው ከተመለሱ በኋላ ያለው ልዩ ሰው ነው የሆኑብኝ ለእኔ። እንዴት ልዩ ሰው ሆኑ? በተገናኘን ቁጥር በየስብሰባ ቦታው በየመድረኩ ለዚች አገር ሳይኖራት አስተምራ እዚህ አድርሳን ምንድን ነው የምንከፍላት ውለታ? ምንድን ነው የምንጋራት? ምንድን ነው የምናደርግላት የሚለው ጥያቄ በተደጋጋሚ የሚያነሱት ነው። እና እኔ በተደጋጋሚ ይህን ስሰማ የሀገር ፍቅር ስሜታቸው በእውነት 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 እንደ ድንጋይ መቀመጫ እየቆየ የሚቆረቁራቸው፣ እንደ ክረምት ውሃ ጥም እየቆየ የሚሰማቸው፣ እንደ እናት ሞት እየቆየ የሚያስቆዝማቸው ሁኖ ነው ያየሁት እኔ። ይሄ የሀገር ፍቅር ስሜታቸውን በምን ይገልጹት ይሆን እያልኩ እኔ ብዙ ጊዜ አስብ ነበር።
አቶ ተካ
በጣም የሚገርመው ነገር ይሄንን ጉዳይ ወልዲያ ላይ በሰሩት ስታዲየም በተግባር አሳይተውናል።
እውነት ነው። አቶ ተካ በጣም ደስ በሚል አገላለጽ በራስዎ ቋንቋ ስለ ዶክተር አረጋ ገልጸውልናል።
አቤት።
ምናልባት ለሌሎች ደዋዮቻችንም እድል እንድንሰጥ እዚህ ላይ እናበቃለን። ስለደወሉልን በጣም ነው የምናመሰግነው።
እሺ፣ ከልብ አመሰግናለሁ። እኔም በቃ።
መልካም፣ እንግዲህ አቶ ተካ በራሳቸው አንደበት ደስ በሚል ቋንቋ ስለ እርስዎ እየገለጹ ነበር። እኛ ጨዋታችንን እንቀጥልና እሳቸው ስላነሷቸው ርዕሰ ጉዳዮችም ወደኋላ ላይ መለስ እንላለን። ተቋሙ ውስጥ ሰው አያያዝ ላይ እያወራን ነበረ። በተለይ ለሴቶች ያደረጉት ትልቅ ነገር እንዳለ ሰምቻለሁ። ለሴት ሰራተኞች ከራሱ አንደበት ብሰማ ደስ ይለኛል።
I don't know እንግዲህ የትኛውን ልናገር። አንደኛ ነገር
በተለይም
ለሴቶች ትኩረት እንሰጣለን፣ በዚህ የታወቀ ነው። አንዳንድ ጊዜም አስፈላጊ ከሆነ እናዳላለን። ሁለተኛ ሴቶች በዓለም ላይ ትልቁን ስራ እየሰሩ ትልቅ ስራ መስራታቸው ሳይታወቅላቸው ሁልጊዜ ወደኋላ እየሄዱ የኖሩ ናቸው። ስለዚህ እነሱን ወደፊት ለማስቀደም ካስፈለገ ትኩረት ያስፈልጋል ብዬ አምናለሁ። ሴት ልጅ እንደ ወንድ አይደለችም። Okay። እና ሴቶች ብዙ የተደራረበ ኃላፊነት ይዘው ነው የሚሰሩት በ24 ሰዓት ላይ ከቤት ከስራም ከወጡ በኋላ ወደ ውጭ። ስለዚህ ቢሮ በሚቀመጡበት ጊዜ እንደ ወንድ እኩል ይሰራሉ። ከዛ ከሄዱ በኋላ ደግሞ unbalanced የሆነ የራሳቸው ኃላፊነት አለባቸው። ከዚህ ላይ በተፈጥሮ ደግሞ ተፈጥሮ ደግሞ አዳልታ ኃላፊነታቸውን አውቃ ልጅ የሚወለድ ከሆነ ሴት ብትወልደው ይሻላል ብሎ ፈጣሪ ኃላፊነታቸውን አውቆ ለእነሱ ሰጥቷቸዋል። ስለዚህ ይህን ኃላፊነታቸውን ሁሉ ለመወጣት ይቸገራሉ። ስለዚህ ያደረግነው ነገር ቢኖር ሴቶችን አንደኛ ነገር በስራ በማንኛውም ነገር እኩል ከወንዱ ጋር እንዲራመዱ ማድረግ ነው። በሁለተኛ ደረጃ ሌላው የሴትነት ኃላፊነታቸውን መውጣት ስላለባቸው ይወልዳሉ። በሚወልዱበት ጊዜ የተወሰነ ጊዜ በአራስነት ይቀመጣሉ። ከዛ በኋላ በአሁኑ ጊዜ በተለይ አዲስ አበባ ውስጥ ትንሽ ይቸገራሉ። ህፃናት ቤት ማስቀመጥ አስቸጋሪ ይሆናል። ይህ ስለሆነ ውጭ ሀገርም ያሉት በአሁኑ ጊዜ አያቶች የልጅ ልጆቻችን የሚያሳድጉበት ዘመን ላይ ደርሰናል። ለዚህ ነው ቶሎ ብሎ እናቶች ወደ ውጭ ሀገር ሄደው የልጆቻቸው ልጆች የሚያሳድጉት። ስለዚህ ልናደርግ የቻልነው እኛ ምነው ስሙ የህፃናት ሙያ መስራት ነው እና መቻሪያ ውስጥ የህፃናት ሙያ አለ። ቀላል ቀላል ነገር ነው ያደረግነው። Facility ውን ማሟላት ነው። አንድ ሁለት ሰዎች ሶስት ሰዎች መቅጠር ነው።
ከዛ በኋላ ወላጆቹ እናቶቹ በተራ በተራ ፕሮግራም ወጥቶላቸው አንድ ቀን ሁለት እናት፣ በሚቀጥለው ጊዜ ሁለት እናት እየሆኑ የሁሉንም ህጻናት ይጠብቃሉ። በሚፈልጉበት ሰዓት ስራቸውን አቋርጠው ሄደው ማጥባት ይችላሉ፣ ልጆቻቸውን ማየት ይችላሉ። ይሄ አይነት ስራ የሰራ ነው። ከዚህ በኋላም ደግሞ እነዚህ ህጻናት ወደሚቀጥለው KG እንዲሄዱ አሁን ዩኒቲ ዩኒቨርሲቲ ከ KG ጀምሮ እስከ high school ድረስ እየሰራ ነው። እነዚህ ህጻናት 4 ዓመት ምናምን ካለፋቸው በኋላ ደግሞ ቀጥታ ወደ KG እንዲሄዱ ማድረግ ነው። በእነዚህ ህጻናት ሙያ ያሉት ልጆች ዲግሪ እስኪያገኙ ድረስ ነጻ scholarship እንዲኖራቸው ማድረግ ነው እና የዚህ አይነት እርዳታ አለ።
ምናልባት በተለይም የህፃናት ማቆያው ማንኛውም በስራ ላይ ያለች እናት የምትመኘው ነው ብዬ አስባለሁ። እንደው ለሌሎች ተቋሞቻችን በዚሁ ቢያወሩልኝ ብዬ ስላሰብኩ ነው። ኢንቨስትመንቱ ከባድ ነው የህፃናት ማቆያ ለመስራት።
በጣም ቀላል ነው። በጣም ቀላል ነው። ምንም ኢንቨስትመንት የለም። ህጻናት ብዙ ነገር አይፈልጉም። መቀመጫ፣ መጫወቻ፣ መጸዳጃ የመሳሰለ ነገር ነው። ስለዚህ በጣም ቀላል ነው። እንደምሰማው አሁን አንዳንድ ድርጅቶች ይህን ማድረግ ጀምረዋል። ይሄ ቆንጆ ነው። እኔ ሁልጊዜ አንዳንድ ነገሮችን ፈርቀዳጅ መሆን እፈልጋለሁ እና ኮፒ ቢደረግ ጥሩ ነው ብዬ አምናለሁ። በየቦታው ቢስፋፋ ጥሩ ነው ብዬ አምናለሁ። እናት ሳትቸገር አንድ ልቧ ቤት ሳይከፈል ልጅ አለቀሰ አላለቀሰም ሳትል ልጇን በአካባቢ አድርጋ የተሻለ ውጤት ያለው ስራ ትሰራለች ብዬ አምናለሁ። ለዛ ስራ ያወጣነው ወጪ እናቶቹ በሚሰጡን እጥፍ ድርብ ስራ የሚተካ ነው።
ሁለተኛውን ጥያቄንም አብረው ነው የመለሱልኝ። ምናልባት ካወጣችሁት አንጻር ከእናቶቹ ምን አገኛችሁ ልል ነበር።
ደስተኛ የሆነ ሰራተኛ ብቻ ነው performance ኡ ቆንጆ የሚሆነው። እናቶች ደስተኛ ከሆኑ ጥሩ ስራ ይሰራሉ ብዬ አምናለሁ።
መልካም። ቅድም ደዋያችን አቶ ተካም ሲያነሱት የነበረ ሀሳብ ነበረ። ዶክተር ሁሌም ተማሪ ናቸው፣ ሁሌም በመማር ላይ ናቸው። ትምህርት ላይ ያለው ሀሳብ እንዴት ነው? ከምንስ የመነጨ ነው?
ትምህርት ላይ ያለን ትኩረት በዛ ያለበት ምክንያት አሁን ላለው
ይቅርታና ዶክተር፣ ምናልባት አንድ ስልክ አስተናግደን ስለ ትምህርቱ እናውራ።
ደስ እያለኝ ደስ እያለኝ
ሄሎ፣ ጤና ይስጥልን።
Hello፣
ሄሎ፣
አቤት።
ጤና ይስጥልን። ማን እንበል ደዋያችን?
ወይዘሮ መቤት ዘውደ እባላለሁ። ሚድሮክ ቴክኖሎጂ ግሩፕ ሰራተኞች አንዷ ነኝ።
ሄሎ፣ ጤና ይስጥልን።
አብሮ ይስጥልን።
ማን እንበል? ከየት ነው?
እመቤት ዘውደ እባላለሁ። ከዚሁ ከአዲስ አበባ ነው። ከሚድሮክ ቴክኖሎጂ ሰራተኞች አንዷ።
መልካም፣ በጣም ደስ ይላል። በተለይም ከሚድሮክ ሰራተኞች መካከል ስለ ሴቶች እያወራን ነው የደወሉት ወይዘሮ እመቤት።
አዎ፣
ያለ ዶክተር ያለውት ሀሳብ አስተያየት፣ ጥያቄም ካለ እናስተናግዳለን።
በእርግጥ ጥያቄ ለመጠየቅ አይደለም። አሁን ባለው ሁኔታ እየተናገሩት ያለው ነገር ላይ አስተያየት ስለነበረኝ ነው። አሁን እየተናገሩ ያለው ስለ ሴቶች ስለነበረ ይህ ደግሞ ከ company ሰራተኞች ሴቶች አንዷ ነኝና ከነዛም ሴቶች የ daycare ተጠቃሚ እናት ነኝና በመጀመሪያ ደረጃ እኚህን ትልቅ ሰው፣ እኚህን ሴቶችን አክባሪ ሰው እግዚአብሔር እድሜና ጤና እንዲሰጥልኝ ተመኝቼ ሀሳብ ለመስጠት ነው።
መልካም። በድርጅት ውስጥ ተጠቃሚ ከሆኑ እናቶች መካከል አንዱ ነኝ አለ ወይዘሮ እመቤት።
አዎ፣
ሀሳቦትን እንቀበላለን። እሺ፣
ሀሳቤ ምንድን ነው መሰለሽ? ብዙ እናቶች በየአቅጣጫው ተምረው ስራ መስራት እየቻሉ አቅም ያላቸው፣ እናትነት የሚባል ነገር ከባድ ነው እና ልጅ በሚመጣ ጊዜ በችግር ምክንያት ስራቸውን ያቋርጣሉ። ያም ልጆቻቸውን ለመንከባከብ ለልጆቻቸው ሲሉ sacrifice ያደርጋሉ። እኛ ግን እዚህ company ተጠቃሚ የሆንን እናቶች፣ በዚህ በ daycare ተጠቃሚ የሆንን እናቶች ይሄ ችግር እንዳይገጥም ሆነናል። ይሄ ትልቅ አርአያነት ያለው ስራ ነው ብዬ አስባለሁኝ። ምክንያቱም ያለ ሀሳብ ልጆቻችን ከጎናችን ተቀምጠው ነፃነት እንድንሰራ መድረግ ትልቅ እድል ነው። ሌሎችም ድርጅቶች እንደ አርአያ ሊወስዱ የሚገባ ነገር ነው።
መልካም።
ይሄ ደግሞ ከሴቶች አንዱ የሚተምሩ
ወይዘሮ እመቤት በጣም እናመሰግናለን።
የነገ ትውልድ ከማፍራት።
ሄሎ
Hello።
ሄሎ፣ ወይዘሮ እመቤት ምናልባት ያነሷቸውን ሀሳቦች ጠቅለል አድርገን አግኝተናቸዋል። ስለደወሉልን እናመሰግናለን።
እሺ።
በእርግጥም አብዛኞቻችን ብዙ እናቶች ዲግሪም ማስተርስም ኖሯቸው በቤታቸው ይቀመጣሉ ስለ ልጆቻቸው ሲሉ።
ሰማችሁ።
ከእንደዚህ አይነት ሀሳቦች ነው የዳን ነው፣ ልጆቻችንን አስቀምጠን ስራችንን በአግባቡ እየሰራን ነው የሚል ሀሳብ ነው የሰጡን ወይዘሮ እመቤት። በእርግጥም ትክክል ነው አይደል?
ቆንጆ ነው በጣም።
የምናውቃቸው እኛ የምናውቃቸው በርካታ እናቶች አሉ ስለ ልጆቻቸው ሲሉ ትምህርታቸውን የተማሩትን ትምህርት ስተው የተቀመጡ። ስለ ትምህርት እያወራን ነበረ። መሪ ሁሌም ተማሪ ነው የሚል
ስለ ሴቶች አንድ ነገር ልናገር፣ ተጨማሪ የሆነ ነገር ቅርብ ጊዜ ያደረግነው ነገር ቢኖር ብዙ ጊዜ የተወሰኑ ነገሮች ከውጭ ሀገር ኮፒ እናደርጋለን።
ደስ ይለኛል።
የሌላ ሀገር culture፣ የሌላ ሀገር ባህል፣ የሌላ ሀገር አሰራር እና በሌላው ሀገር በምዕራቡ ሀገር በተለይ የእናቶች ቀን ይከበራል። Mother's Day ብለው ያከብራሉ። እና ይሄን የዛሬ ዓመት አንድ ሰው ይሄን ነገር ጀመረና መከበር ጀምሯል፣ በግለሰብ ደረጃ ወይንም በፕሮግራም ደረጃ። ዘንድሮም እንደገና ተከብሯል። ያደረግነው ነገር ቢኖር በሚድሮክ ቴክኖሎጂ ግሩፕ ውስጥ አሁን የእናቶች ቀን በእኛ በራሳችን ፖሊሲ በአመት አንድ ቀን ለወላጆች ቀን የእናቶች ቀን እናከብራለን። በየአመቱ ከእናቶች ለማስታወስ ያሉ ወደኋላ ሄደን ትልቅ ስራ የሰሩ እናቶችን የምናስታውስበት ነገር ይኖራል። በዚህ ዓመት የወሰንነው ለታዋቂዋ አርቲስት ለብዙነሽ በቀለ ያላትን ሐውልት እንደገና ካላት ማደስ ከሌላት እንዲኖራት አድርጎ የሚቀጥለው ዓመት ደግሞ እንደገና ሌላ ማድረግ እና የ Mother's Day national holiday የማይሆንበት ምክንያት እኔ አይገባኝም።
በጣም ደስ ይላል።
ሌላው አድርጎታል፣ እኛም ኮፒ ማድረግ ይኖርብናል ብዬ አምናለሁ። ሴቶችን ማክበር፣ እናቶችን ማክበር ሀገር ማክበር ነው።
በተቋሟ ውስጥ በተለይም ሰራተኞች መስሪያ ቤታቸውን ወደው እንዲሰሩ ከሚያደርጓቸው ምክንያቶች መካከል አንዱም ይሄ ይመስለኛል።
ትክክል ነው።
ከሁለተኛው ገጽታ ማለት ነው።
ትክክል ነው።
መልካም። ስለ ትምህርት እያወራን ነበረ። ትምህርት ላይ ያለው አቋም እንዴት ነው? ሁልጊዜም እርስዎ በመማር ላይ እንደሆኑ ነው የምሰማው።
አዎ፣ ሰው ሁልጊዜ ይማራል። ግዴታ ብዙን ጊዜ ትምህርት ቤት የምንለው እኛ classroom ሄደን ቁጭ ስንል ብቻ ይመስለኛል። የሰው ልጅ ግን በእያንዳንዱ ቀን እየተማረ ነው። Classroom ኡ ምናልባት አደባባይ ሊሆን ይችላል። Classroom ኡ ምናልባት መኪና መንገድ ሊሆን ይችላል። ሁላችንም experience የምንለው እሱን ነው፣ እንማራለን። ይሄ ሌላው አይነት ትምህርት ነው። በእኔ እምነት ኃላፊነት ለመውሰድ የሚዘጋጁ ሰዎች እንደ አመጣጡ ራሳቸውን እያስተካከሉ መጓዝ አለባቸው ብዬ አምናለሁ። አንድ ጊዜ bachelor ዲግሪሽን ካገኘሽ በኋላ ያገኘሽበት ሙያ ምናልባት መሐንዲስነት ከሆነ ሁልጊዜ መሐንዲስ ሆኜ እቀራለሁ ብለሽ የምታስቢ ከሆነ በዛው መጠናከር ያስፈልጋል። የተለያየ ነገሮች እሰራለሁ፣ ኩባንያ እመራለሁ፣ ድርጅት እመራለሁ፣ ፖለቲካ ውስጥ እገባለሁ፣ ሀገር እመራለሁ ብለሽ የምታስቢ ከሆነ ደግሞ ለዛ የሚያበቃሽን ነገር የተማርሽ መጓዝ አለብሽ። ስለዚህ እኔ በየተወሰነ ዓመት ሌሎች ሌሎች ትምህርቶችን እማራለሁ፣ ጨምራለሁ ጨምራለሁ። ስለዚህ በጎንና በጎን መሄድ አለበት ብዬ አምናለሁ። Life long ወይንም እድሜ እስከፈቀደ ድረስ መማር አስፈላጊ ነው ብዬ አምናለሁ። በዚህ እስካሁንም ድረስ እየተማርኩ ነው። በሌላ በኩል ደግሞ አዲስ ነገር ሲያጋጥመኝ ያንን ነገር ዝም ብዬ አላልፈውም። ብዙ ሰዎች ይጨነቃሉ። በአንድ በኩል ወርቅ ማዕድን እመራለሁ፣ በአንድ በኩል ዩኒቨርሲቲ እመራለሁ፣ በአንድ በኩል ያኛውን እመራለሁ። የመጀመሪያው ትልቁ እውቀት የሚመጣው የመጀመሪያው ዲግሪሽ ላይ ባለው፣ ከዛ በኋላ ያለው ያንቺ ጥረት ነው። ስለ ወርቅ ማዕድን የተወሰኑ ነገሮች ብታነቢና ብትሞክሪ ታውቂዋለሽ። ስለሌላውም እንደዚሁ፣ ስለሌላውም እንደዚሁ። ከዛ በኋላ መሪነት የሚለው ከሆነ ስራሽ ጥሩ መሪ ለመሆን ደግሞ የሚያስፈልገውን ነገር ማድረግ ነው። ስለዚህ የሰው ልጅ እንደ አትክልት ሁልጊዜ ውሃ እንደሚጠጣ አትክልት የለመለመ እውቀት እየጨመረ ካልሄደ ሰውነቱ ሙሉ ይለወጣል። Actually fast ተስፋም ይቆርጣል። በአንዳንዶች አባባል የመጀመሪያ ዲግሪሽ ወደ ሌላ ነገር ካለወጥሽ ወይም በ experience ወይንም ተምረሽ ቀጥለሽ ካልተማርሽበት ከ8 ዓመት በላይ ሊያገለግልሽ አይችልም። ረስተሽዋል ማለት ነው። ስለዚህ ቶሎ ብሎ ወደ ሌላ አቅጣጫ መሄድ ያስፈልጋል ብዬ አምናለሁ። እና ትምህርት ማንንም ሰው እኛንም ከዚህ ያደረሰን እሱ ብቻ ስለሆነ ነው። ስለዚህ ለወገኖች የሚሰጥ ነገር ካለ ትምህርት ነው፣ እውቀት ነው። ስለዚህ እሱን ወዳለሁ። ቤተሰቤም ሙሉ ተማረ ነው።
አሁንም እየተፍጨረጨርን ነው። ሰራተኞቻችን በብዛት እናስተምራለን። በጣም በብዙ በነፃ ነው እናስተምረው። ትምህርት አስፈላጊ ነው ለሀገራችን።
ምናልባት እንደው ካላስቸገርኩት አሁን ላይ በዲግሪ፣ በማስተርስ፣ በ PhD ደረጃ ይህን ይህን እነዚህን ኮርሶች ተምሬያለሁ፣ ለዚህ ስላስፈለገኝ ብለው ቢነግሩኝ ደስ ይለኛል።
ጥሩ ነው። የመጀመሪያው mechanical engineering ነው የተማርኩት። Actually ወይዘሮ ስሂን ትምህርት ቤት በነበርኩበት ጊዜ 12ኛ ክፍል ስጨርስ የመምህርን የመሆን ትምህርት ተምሬ ነበር። በሌላ በኩል ደግሞ የምህንድስና drawing ኦች ምናምን ሰርቼ ነበር። በ academics ም ሶስት እድል ነበረኝ እና በዛ ነው የወጣሁት። ከዛ ወደ ዩኒቨርሲቲ በመጣሁበት ጊዜ ለመግባት ዩኒቨርሲቲ የማገኘው 50 ብር ገደማ ነው የሚሰጠኝ የነበረ stipend። ባስተምር ኖሮ ደግሞ 250 ብር አገኝ ነበር። ስለዚህ የ50 ብር ይሻላል ብዬ ትምህርቴን ቀጠልኩ። የምንፈልገው መሐንዲስነት ስለሆነ በአቋራጭ የ4 ዓመቱን ኮርስ ውስጥ አልገባሁም። መሐንዲስነት በዛን ጊዜ national service ኡ ተጨምሮ 6 ዓመት ነበረ። ስለዚህ mechanical engineer መሆን ነው የፈለግኩት። ስለዚህ መሐንዲስ ሆኜ ወጣሁ። አየር መንገድ ከገባ በኋላ አየር መንገድ ለመምራት የሚያስፈልገው ነገር አሁን ደግሞ ስለ አይሮፕላን፣ ስለ air transport መማር ነበረ። ለዚህ ነው እንግሊዝ ሀገር የሄድኩት። ያን ትምህርት ነው የተማርኩት። ተመልሼ መጣሁ። ስለዚህ በዛን ጊዜ የሚያስፈልገው የ master's degree የሚያስፈልገው የነበረው ለዛ ሙያ ነበር። ከዛ ወደ አሜሪካ ሄድኩ። ወደ አሜሪካ በሄድኩበት ጊዜ የምህንድስናው ስራ መጣ። የመሐንዲስነት ስራዬን ቀጠልኩ። ቅድም እንዳልኩሽ የ aerospace የተወሰኑ control system ሲባላሉ እነሱ የሚሰሩበት ድርጅት ውስጥ ገባሁ። ከዛ ወደ defense ሄድኩኝ። Defense ውስጥ ገብቼ ሚሳይሎች እነ ማቭሪክ፣ እነ ጀዳም የሚባሉ ሚሳይሎች፣ እነዚህ ፈንጂ ይዘው የሚሄዱ ሚሳይሎች ናቸው። እዛ ውስጥ ገባሁ። እነዚህ የሳይንሱን እና የ engineering ኡን ዓለም እስከምጠግበው ድረስ ሄድኩበት። በአጓዳኝ ደግሞ እንደዛ ሁልጊዜ ምህንድስና ስራ እየሰራሁ እንደማልቀጥል አውቄያለሁ። ስለዚህ አሜሪካ ይመቻል ቀስ ብሎ ለመማር። ቀስ እያልኩ የ management ትምህርት የመማር ጀመርኩ። በዛ የ PhD ፕሮግራም ውስጥ ገባሁና እሱን ጨረስኩ። ከዛ ወደዚህ ሀገር መጣሁ። ከመጣሁ በኋላ ደግሞ ያጋጠመኝ ኩባንያ መምራት ነው። And so on and so on። ከዛ ደግሞ ዩኒቲ ዩኒቨርሲቲ መጣ። ዩኒቲ ዩኒቨርሲቲ በመጣበት ጊዜ የትምህርት ዓለም ውስጥ እንደገና ተመለስኩ። ዩኒቲ ዩኒቨርሲቲን በበቂ ለመማርና እንትን ለመምራትና ተቀባይነት ለማግኘት አክብሮ የእነሱን system ማወቅ ያስፈልጋል። ስለዚህ የ4 ዓመት ደግሞ የ education ትምህርት ውስጥ ገባሁኝ በ correspondence። የዛሬ 2 ዓመት ይመስለኛል ደግሞ በትምህርት ሌላውን PhD ለማግኘት ቻልኩ።
ስለዚህ
ስለዚህ አሁንም ገና ደግሞ ሌላ challenge ከመጣ ለመማር እየተዘጋጀሁ ነው ማለት ነው።
ሁሌም በጣም ደስ ይላል ዶክተር። ምናልባት ስለ ምህንድስና ሲያወሩ ከትላንት በስቲያ ቢሮ ስመጣ የዶክተር ቢሮ ነው እንዴ? እንዴት ሆኖ ነው እንደዚህ አልኩኝ። ብዙዎች የሚመርጡት ትልልቅ ህንፃዎች አሉ፣ በመስታወት የተሰሩ ህንፃዎች የእርስዎ ዲዛይን ነውም ይባላል። ምናልባት ወጪ ቆጣቢ ነው ወይስ? እስኪ ስለሱ ቤት ቢነግሩኝ ደስ ይለኛል።
አሁን አንዳንዶቹ ምናልባት ቢሮዬን ሲያዩት
ልትወድቅ የደረሰም ይመስላል።
ልትወድቅ የደረሰች ነች እና ቁጠባ ነው ብሎ ሊያስቡ ይችላሉ። እድሜ ለሼክ መሐመድ እኛ የቁጠባ problem የለንም። እና ቢሮን የሰራሁት ፊቱ ላይ እንዲወድቅ የሚመስል የተደገፈ የተሰነጣጠቀ አድርገን ነው የሰራነው። የሆነበት ምክንያት ብዙ ሰዎች CEO አለ በሚሉበት ጊዜ እንደሚታየው የተሰነጣጠቀ ነገር አለው፣ የተደገፈ ነገር አለው። ትንሽ ቤት ናት፣ መሬት ላይ ነች፣ ፎቅ የላትም። የሆነበት ምክንያት ስራውን የሚሰሩት ሰዎች ህንፃው ላይ ቆንጆ ህንፃ ስለተቀመጡ አይደለም ስራው የሚሰራው። ስራ እንደዚሁ ድቅድቅ ያለ ቦታም ላይ ሆኖ መስራት ይቻላል። ገና ብዙ ፈተና አለብን፣ ብዙ ነገሮች ማቃናት አለብን የሚለው አንዱ መልእክት ነው። ሁለተኛው ወደ CEO ቢሮ አንድ ሰው መምጣት ሲፈልግ expect የሚያደርገው በጣም አላለም marble ምናምን ምን ያለበት ቤት ነው።
አዎ፣ እኔም እንደዛ ነበር የጠበቅኩት።
መጀመሪያ አንቺም እንደሱ ይሆናል የጠበቅሽው። መጀመሪያ ስትመጪ እኔ ቢሮ እንሽላሊት ሁሉ ይገባል፣ ምንም ችግር የለበትም፣ ሳር ነው ፊቱ ያለው። መጀመሪያ ስትመጪ ይሄ ነው የእሳቸው ቢሮ ትያለሽ። ይሄ ከሆነ ብለሽ ከገባሽ በኋላ ውስጥ ስትገቢ ደግሞ የተሻለ ነገር ታያለሽ። ስለዚህ መጀመሪያውኑ ብዙ expect አድርጎ የመጣውን ሰው ትንሽ እንዲያስብና ዓላማው በቁሳቁስ መዋብ ሳይሆን በስራ መዋብ ማተኮር እንዳለብን ስለሚገባኝ ነው መልእክቱ።
የራሱ የሆነ መልእክት አለው። በጣም ደስ ይላል ዶክተር። ምናልባት አንድ ስልክ አለ፣ ከዛ በኋላ ጨዋታችንን እንቀጥላለን። Hello፣ ጤና ይስጥልን።
ጤና ይስጥልኝ።
ማን እንበል?
ሞገስ እባላለሁ፣ ከአዲስ አበባ ነው።
አቶ ሞገስ ከአዲስ አበባ። ለዶክተር አስተያየት፣ ጥያቄ?
አስተያየት ነው የምሰጠው።
መልካም፣ ይቀጥሉ።
ዶክተር አረጋና እኔ ደሴ ወይዘሮ ስሂን Comprehensive High School አብረን እየተማርን ጓደኛሞች ነን። ዶክተር አረጋ ከወልዲያ፣ እኔ ከጎንደር መጥተን በወይዘሮ ስሂን ትምህርት ቤት ለ4 ዓመት አብረን ተምረናል። ያኔ ከስምንተኛ ክፍል ነበር እንትን የምንለው እና እኔ የማውቀው ዶክተር አረጋ እጅግ በጣም ጎበዝ ተማሪ እንደነበሩ፣ እጅግ በጣም የፕሮግራም ሰው እንደነበሩ አውቃለሁ። እንደው ከማስታውሰው አንዱ እኔ መምህራን ማሰልጠኛ ነበር የምማረው፣ ዶክተር አረጋ አካዳሚ ነበሩ። ከፍተኛ የሆነ ችሎታ ስለነበራቸው የትምህርት ቤቱ ርዕሰ መምህር በተጓዳኝ የመምህራን ማሰልጠኛ ትምህርት እንዲከታተሉ ያደርጓቸው ነበር። በአጋጣሚ ከ9ኛ እስከ 12ኛ ክፍል ተምረን 12ኛ ክፍል ማትሪክ መውሰድ ነበረብን። ማትሪክ ስንወስድ በጣም ከፍተኛ ውጤት ስላመጡ ወደ አዲስ አበባ ዩኒቨርሲቲ እንደገቡ ነው የማውቀው። እና በጣም ጎበዝ ተማሪ፣ በጣም አስተዋይ ተማሪ፣ ፕሮግራም እንዲሆኑ ተማሪ እንደሆኑ ነው እኔ የማውቀው።
መልካም።
ሌላ እንደው በእውነት በዚህ አጋጣሚ እኒህም ትልቅ አገር ያፈራቻቸው ምሁር አርሂቡ ፕሮግራም ለ interview በማቅረቡ እጅግ ተደስቻለሁ። ምክንያቱም ከስራ ልምዳቸው፣ ከትምህርታቸው ብዙ ጠቃሚ የሆኑ ነገሮችን በማስተላለፋቸው ሁላችንም ልናውቀው ልንማር የሚገባ ቁም ነገሮች ያዘሉ በመሆናችን እኔ ፕሮግራሙን አዘጋጆች በጣም የማመሰግነው። እና ዶክተር አረጋ በጣም ታታሪ፣ በጣም ጠንካራ፣ በጣም አዛኝ፣ በጣም የሚገርሙኝ ሰብአዊነታቸው በጣም ከፍተኛ ነው። ሰው ተቸግሮ ሲያዩ ይረዳሉ። ሰውን ለመርዳት ወደኋላ አይሉም። እንግዲህ ከአመራር ችሎታቸው ውጭ ማለት ነው። እነዚህ ሁሉ የተሰጣቸው ጸጋዎች ናቸው።
ልክ ነው። መልካም፣ አቶ ሞገስ ስለደወሉልን በጣም እናመሰግናለን። ከልጅነት ጓደኛዎቹ መካከል ናቸው።
እኔም አመሰግናለሁ።
አንድ ነጥብ ልናገር ስለ አቶ ሞገስ።
መልካም።
ወይዘሮ ስሂን በነበርኩበት ጊዜ የነበረ classmate ነው። ወይዘሮ ስሂን የመጀመሪያው የኢትዮጵያ comprehensive high school በሆነበት ጊዜ ነው እኛ የገባነው። ያ ማለት በየአይነቱ የመምህራን ማሰልጠን፣ ቢዝነስ፣ የቴክኒክ technical school ኡን፣ teacher training ኡን፣ academics ኡንም፣ music፣ እነዚህ የመሳሰሉ የተለያዩ ነገሮች እንድንማር በዛን ጊዜ ከትግራይ፣ ከበጌምድር፣ በዛ ጊዜ አባባል ከወሎ ያሉ ወደ 500 የሚሆኑ ተማሪዎች መጀመሪያ ጊዜ የገቡበት ዘመን ነው። እና አንድ ነገር ብቻ ለመናገር ስለፈለኩ ነው፣ በተለይ በአሁኑ ላሉ ወጣቶች እና አንዳንድ ጊዜ ብዙ ኩባንያ እንዴት ነው መምራት የሚቻለው ሰው ለሚለው ከዛ መጀመሩን ለማስረዳት ፈልጌ ነው። እኔ የገባሁት academics ውስጥ ነው። Academics ውስጥ እየተማርኩኝ ምናልባትም አስተማሪ መሆን ይኖርብኝ ይሆናል ብዬ ደግሞ teacher training ኦች ጋር እድል ተሰጥቶኝ እንድማር ጠየቅኩ። እሱን ማገኘው ምናልባትም መሀንዲስ ሆን ይሆናል ብዬ ደግሞ የ technical drawing የሚሰጥበት ክፍል ውስጥ ሄጄ ደግሞ እማር ነበር። ስለዚህ ዩኒቨርሲቲው እንትን ከትምህርት ቤት ስወጣ፣ high school ስወጣ ሶስት አማራጮች ነበሩኝ። በ academics ኡ ገብቼ አንድ ቦታ መሄድ or መሀንዲስ መሆን ወይም ደግሞ ማስተማር። ስለዚህ ወጣት በሆንሽበት ዘመን ላይ የትኛው እንደሚሆንሽ ለማወቅ ትቸገሪያለሽ። እድል በሚኖርበት ጊዜ ለአንቺ ሊሆንሽ የሚችለውን ነገር opportunity ከተገኘ ማማረጥ ይኖርብሻል። ለማማረጥ እድሉ ከተሰጠሽ ማለት ነው። የማትፈልጊው area ላይ ከጀመርሽና የምትጓዥ ቢሆን ግን ምናልባትም successful ላትሆኚ ትችያለሽ። ስለዚህ መልእክት አለው። አንዱ መልእክት ምንድን ነው? ምርጫ መኖሩ በጣም ጠቃሚ መሆኑ። ሁለተኛው መልእክት ወጣቶች ተስፋ ሳይቆርጡ መጀመሪያው ላይ ሁሉም ነገር experiment ለማድረግ መሞከር እንዳለባቸው፣ ምክንያቱም የመጨረሻ ሁኔታቸው ምን እንደሚሆን ስለማያውቁ።
በጣም ደስ የሚል ምክር ነው። ጓደኞቹ ሲደውሉ ስለነበር ስለ ጓደኝነት ባወራ ደስ ይለኛል። በተለይም ከክቡር ዶክተር ሼክ መሐመድ አሊ ሁሴን አላሙዲን ጋር ከ50 ዓመታት በላይ የቆየ ጓደኝነት ጥቂት ይንገሩ፣ ያውሩ፣ ያጉን እስኪ።
ብዙ ተብሏል ስለ እኔና ስለ ሼክ መሐመድ ወይም ስለ እሳቸውና ስለ እኔ።
እነዚህ high school ያገኘኋቸው ናቸው። ቅድም የደወሉት ከአቶ ተካ elementary school ሳለሁ ነው። ሼክ መሐመድ እና እኔን ለየት የሚያደርገው ነገር ካለ መንደራችን ሙጋድ የሚባል አንድ መንደር ነው የምንኖረው የነበረው። ሁለተኛ የእኔ አባት በልብስ ስፌት ሙያ ውስጥ ነው የነበሩት። የሼክ መሐመድ አባት ሱቅ ነበራቸው። እቃዎች መሸጥ፣ እቃ መሸጥ፣ ይህን መሳሰለ የንግድ ስራ ይሰሩ ነበር። ጎን ለጎን ናቸው። ስለዚህ እነዚህ አባቶች ጓደኛሞች ናቸው። ልክ እንደነሱ እኛም ጓደኛሞች ነን። ይረዳዳሉ። እኛም በአንድ ላይ ነው የሚያሳድጉን፣ ሼክ መሐመድ ደጋግሞ እንደሚናገረው። ስለዚህ በዛ መልክ ነው ያደግነው። እኔ ከሼክ መሐመድ ትንሽ ወደፊት ነኝ፣ አንድ 3 ዓመት at least። እና እንደ ማንኛውም ወጣት፣ እንደ ማንኛውም አዳጊ ነው እንትን አስተዳደግ ነው ያደግነው። የተለየ ነገር የለውም። የተለየ ነገር ቢኖር አሁን ድረስ የማይለይ የአካባቢ ባህል ስለሆነ በዛ አካባቢ ላይ ያደጉ ሰዎች ሁልጊዜ ፍቅር አላቸው። ሌላ ቦታ የለም ማለት አይደለም። እሱን በስራ ላይ ያሳየን ይመስለኛል። ሰው እንወዳለን፣ ጓደኛ እንወዳለን። እንዳሁን እንደደወሉት አንረሳሳም። አሁን ብዙ ብዙ ጓደኞች አሉን ከ high school ም ከኮሌጁም ከሌላም። ዩኒቨርሲቲ የተማርኩ ስድስቱንም ዓመት ሳስተምር ማታ ማታ አስተምር ነበር። ከተማሪዎች በአሁኑ ጊዜ አንዳንዶች የኔ ሰራተኞች ናቸው። ከትምህርት ተላቅቄ አላቅም። Right። ስለዚህ ሼክ መሐመድ ጋር የነበረው ግንኙነት እንደ ማንም ወጣት፣ እንደ ማንም አንድ ሰፈር እንደሚያድግ የነበረ ነው። ፍቅሩ እዛን ጊዜም ኃይለኛ ነበር። አሁንም ኃይለኛ የሆነ ፍቅር አለን። ብዙ የልጅነት ምስጢር አለ። ብዙ የልጅነት የሚደረጉ ተንኮሎች አሉ። በተንኮሉም በደግነቱም አብረን ተያይዘን አድገናል።
በሁሉም ውስጥ አልፋችሁ ዛሬ ላይ እዚህ ደረጃ ደርሳችኋል።
አሁን ብዙ ተንኮል አንሰራም፣ ግን ፍቅራችን still እንዳለ ነው ያለው።
መልካም ዶክተር፣ ምናልባት የኔ የሚሉት የህይወት ፍልስፍና ምንድን ነው?
የኔ የምለው የህይወት ፍልስፍና በአንደኛ ደረጃ የሰው ልጅ ራሱን ማውጣት አለበት ብዬ አምናለሁ። ይህም ብዙ ጊዜ የምናገረው ነው። ወደ አምስት የሚሆኑ የሂደት ፍልስፍናዎች ያሉ ለራሴ። መጀመሪያ ማንም ሰው ራሱን ማውጣት አለበት። ይሄ ማለት መማር አለበት። 18 ዓመት ከሆነ በኋላ ራሱን ሲችል ማንነቱን ሊያስጨብጠው የሚችል እውቀት ማግኘት አለበት። ወላጅ በረዳው ዘመን ያንን advantage ወስዶ ማንነቱን ማረጋገጥ አለበት ብዬ አምናለሁ። በዛ አማካይነት ስራ ያገኛል ማለት ነው። ከዛ ቀጥሎ የትዳር life ይኖረዋል። እዛም ላይ ደግሞ ትዳር ለእኔ እንደ ሀገር ነው እና ያንን መወጣት አለበት ብዬ አምናለሁ። ወይ በሁለተኛ ደረጃ። በሶስተኛ ደረጃ በስራ ዓለሙ ላይ ሆኖ፣ በትዳሩ ዓለም ላይ ሆኖ successful መሆን ከቻለ፣ ራሱን ቤቱን ሊያቸንፍ ከቻለ፣ ቤተሰቦችን ልጆችን ሊያሳድግ ከቻለ ወደሚቀጥለው ምዕራፍ መሄድ አለበት። የሚቀጥለው ምዕራፍ የሚሆነው ደግሞ ለአካባቢው፣ ለ community ው፣ ለሀገር and so on and so on፣ እድር የሚሆን፣ ቤተክርስቲያን ማሰራት የሚሆን፣ ማንኛውም ይሁን ብቻ ተጨማሪ ስራ፣ extracurricular የሆነ ስራ መስራት አለበት ብዬ አምናለሁ። ይሄ ሶስተኛው ብዙዎቻችን መስራት ያለብን እየተደረገም ነው ብዬ አምናለሁ። በአራተኛ ደረጃ አንዳንዶቹ በሀገር ደረጃ እድል ያገኛሉ። ከፍ ብለው ሀገርን የመምራት፣ ወገንን የመርዳት እድል ያጋጥማቸዋል። ይህ የሚሰሩ ብዙዎች አሉ። ከዛ አንዳንዶቹ የመጨረሻ ላይ ደግሞ እንግዲህ በጣም በጣም እድለኛ የሆኑት እንደ ሼክ መሐመድ አይነቱ፣ እንደ አንዳንዶቹ መሪዎች ለዓለም የሚሆን ነገር ሊሰሩ ይችላሉ። እነዚህ አምስት step ኦች አሉ በ life ብዬ አስባለሁ። አራተኛው ላይ ደርሻለሁ ብዬ አስባለሁ እኔ። አምስተኛው ከመጣም እንግዲህ አንድ ቀን እናየዋለን።
ተስፋ እናደርጋለን፣ እኛም እንጠብቃለን።
ስለዚህ ፍልስፍና የሱ ነው አንደኛ ነገር። ሁለተኛ ማንም ሰው ራሱን ማውጣት አለበት። በጥገኝነት መኖር ጥሩ አይደለም። ከልጅነት ጀምሮ ራሴን በራሴ መምራት እንድችል አድርጌ ነው ያሳደግኩት፣ ያኖርኩት። ስለዚህ ጭንቀት ሳይኖረኝ፣ ፍርሃት ሳይኖረኝ ነው የምቀጥለው። ከሚገባኝ በላይ አልፈልግም። ለእኔ የሆነውን ነገር በደንብ ይዛለሁ። የሰዎች ነገር አልመኝም። የሰው ልጅ ከመጠን በላይ ብዙ የሆነ ችሎታ አለው ብዬ አምናለሁ። መወሰን የለበትም ብዬ አምናለሁ። አማራጭ ፈልጎ problem ኦችን solve ማድረግ እንጂ በምክንያት ደርድረው ወደኋላ መሄድን አልቀበልም።
መልካም፣ ይህችን ጨዋታ እንመለስባት። አንድ ስልክ እናስተናግድ።
እሺ እመቤቴ።
Hello፣ ጤና ይስጥልን።
Hello።
ጤና ይስጥልን። ማን እንበል?
ለገሰ ተክለማርያም እባላለሁኝ።
አቶ ለገሰ ከየት ነው?
ከዚሁ ከአዲስ አበባ ነው።
ለዶክተር አረጋ ሀሳብ፣ አስተያየት፣ ጥያቄ?
እሺ፣ አስተያየት ነው የምሰጠው። መጀመሪያ እንዴት ዋሉ ዶክተር?
እንደምን ዋልክ ለገሰ?
ዶክተር አረጋ ጋር እንግዲህ አንድ ሰራተኛ ነኝ። አንዳንድ አብሯቸው ያሉ ሰዎች ሲናገሩ ግን በኋላ አሜሪካ ከተመለሱ በኋላ በሰራተኝነት ነው አብረን ነው የተገናኘንም። ወደ 18 ዓመት ያህል እንግዲህ አብረን ቆየን ማለት ነው። ስለዚህ እንደ አባቴ የማያቸው ናቸው። ስለዚህ አስተያየት መስጠት የምፈልገው በተለይ ይሄ ሰራተኛ ተኮር የሚለውን እንደ የተወሰነ ነጥብ ማንሳት እፈልጋለሁ። ሰራተኛ ተኮር ሲባል አንዳንድ ጊዜ ሰራተኛ የሚለውን ሁሉ እሺ ማለት ነው ብሎ የሚያስብ ሰው ሊኖር ይችላል። ሰራተኛ ተኮር ግን በእሳቸው ለየት ያለ ትርጉም አለው። አንድ ሰራተኛ ቤተሰባዊ በመሆን የሚያስፈልገው ምንድን ነው? ይሄ ሰው በቤተሰቡም ሆነ በስራ ቦታም ሆነ ምን ያስፈልጋል ብለው detail ገብተው ያንን ሰው የመርዳትና ካለበት ሁኔታ የማሻሻልን ነገር ያደርጋሉ። በዚህም ብዙ እሳቸውም ተናግረዋል። የተለያየ የታመመም ሊሆን ይችላል፣ ትምህርት ላይ የነበረ ሊሆን ይችላል።
የአቶ ለገሰ ስልክ ትንሽ ድምፀው አንሷል፣ አይሰማም።
አይሰማም።
በጥቂቱ ነው ለመግባባት የቻልነው። ምናልባትም ከሰው ተኮር ፖሊሲ ጋር በተያያዘ ሰራተኛው ተቋሙን ቤቴ ብሎ እንዲይዘው ከማድረግ ጋር የስራ ባልደረባ ነኝ አሉ። ያውቋቸዋል አቶ ለገሰ?
አዎ፣ ከሰራተኞች አንድ ነው። እንደ አጋጣሚ የሆኑ ሁሉም ሰራተኞች ናቸው። ሰራተኛ ያልሆኑ ጥያቄ ቢያመጡ ደስ ባለኝ ነበር። ስለ ሰው ተኮሩ ቅድም ያነሳሽን ነው ሰፋ ያደረገው። Mention ያላረኳቸው ነገሮች ቢኖሩ እኛ ጋር አዳዲስ ባህሎች የጀመርነው ሰራተኛን ትኩረት ቅድም አንዱ area ላይ ብቻ ነው የተነጋገርነው። ለምሳሌ እኛ አገርህን እወቅ ፕሮግራም አለን። ሰራተኞችን በአመት ሰብስበን ሀገራችን ውስጥ እንደ ቱሪስት ሆነው እንዲዞሩ እናደርጋለን፣ አብረን ማለት ነው። ይሄ አንድ ፕሮግራም ነው። የወላጆች ቀን አለን፣ family ቀን የምንለው ነው። በዛን ጊዜ ሰራተኞች የትዳር ጓደኞቻቸውን ይዘው እንዲመጡ እናደርጋለን እና ኩባንያው ማወቅ እንዲገባቸውና ኩባንያው የኛ ነው እንዲሉ እናደርጋለን። ቅድም ስለ ህፃናት ሙያ ነው ያወራነው፣ ግን እዛው መቻሪያ ውስጥ ደግሞ Queens Market ከፍተናል። ሰራተኛው ማታ በአውቶቡስ በሚጓዝበት ጊዜ ከተጓዙ በኋላ እንደገና ወደ ገበያ ሴቶች በመሄድ እንዳይቸገሩ ከዛው የሚያስፈልጋቸውን ገዝተው በአውቶቡስ በሚሄዱበት ጊዜ ሸቀጣ ሸቀጥ ይዘዋል፣ ልጆቻቸውን ያቀፋሉ፣ ሌሎችም አሉ። በዚህ መልክ እንዲጓዙ እናደርጋለን። አልፎ አልፎ የጤና ችግር ካለ ከአንድ ሰራተኛ ጋር ይሄ የጤና ችግር ምናልባትም የትዳር ጓደኛንም affect የሚያደርግ ከሆነ እስከ ትዳር ጓደኞቹ ጋር በማማከርና ቤተሰቡ ጋር በመሄድ ለመርዳት እንሞክራለን። የጤና ጉዳይን በሚመለከት ልጆቻቸው የሰራተኞች 18 ዓመት እስኪሆናቸው ድረስ ጤናው እንትን ውስጥ እንዲገቡ እናደርጋለን። ማንኛውም ሰራተኛ በአመት በየወሩ የሚያገኘው ደሞዙ ከጆዳፍ ሊሆን ስለሚችል 12 ወር ላይ ብዙ ገንዘብ ላይኖረው ይችላል። መስከረም በሚመጣበት ጊዜ ለልጆቹ ደብተር መግዛት እንዳለበት ይገባናል። ዘመን መለወጫ ነው። አንዳንድ ልብስ መግዛት ይኖርበት ይሆናል። ስለዚህ ባለፉት 18 ዓመቶች 17 ዓመት ሳውቅ በየዓመቱ የወር ደመወዛቸውን ላይ መስከረም ላይ በቦነስ መልክ እንሰጣቸዋለን። እነዚህ እንደዚህ አይነቶቹ ሰራተኛ ተኮር። ሌላው በወር አንድ ቀን 1 ሰዓት ተኩል ማንኛውም ሰራተኛ በፖሊሲያችን የውይይት መድረክ አለው።
አመታዊ ኳስ ጨዋታ።
ሁሉም 7,000 ሰራተኞች የውይይት መድረክ አላቸው። በዚህ ውይይት ላይ ከሃይማኖትና ሃይማኖት ነክና ፖለቲካ ነክ ውጭ፣ ከነዚህ ከሁለቱ ውጭ በስተቀር ሌሎችን በሙሉ ማንኛውም topic ስለ ሀገራቸው discuss ማድረግ የሚችሉበት ነው። ይሄ ሰራተኞችን ያገናኛቸዋል ብለን እናምናለን።
ቅርብ ጊዜ ወደ ወልዲያ በሄድንበትም ጊዜ 700 ያህል ተማሪዎች ሰራተኞች ነው ይዘን የሄድነው። እነዚህም 700ዎቹም የተኙት በ sleeping bag ስታዲየሙ ውስጥ ነው። አብረን 3 ቀን 4 ቀን የቆየ ነው። ኃይለኛ የሆነ የቤተሰብ ስሜት ያለበት አያያዝ ነው ያለው። ሰው ተኮር የሚለው ይሄ ነው። በሌላ አኳያ ደግሞ ሰራተኛና አሰሪ የሚባል ነገር አለ። እንደምታውቂው እኛ መተዳደሪያ ደንቦችን ራሳችን የጻፍናቸው፣ የህብረት ስምምነቶችን ፖሊሲዎቻችን ራሳችን የጻፍናቸው። የህብረት ስምምነት ወደ ከ25ቱ ኩባንያዎች ምናልባት ግማሹ ያክሉ labor union አላቸው። Labor union እንዲኖራቸው almost ማስገደድ ደረጃ እንደርሳለን። እስካሁን ድረስ ባለን experience የ labor union negotiation በሚደረግበት ጊዜ አንድም ቀን ከኛ ወጥቶ አያውቅም። አንድም የ labor case አጋጥሞን አያውቅም። ይሄ ሰው ተኮር የሚያስብለው ይሄ ነው።
ከዛ ባሻገር የአመታዊ የኳስ
በተጨማሪ እንኳን ማስታወሽ፣ በተጨማሪ ደግሞ እነዚህ 25ቱ እንትኖች የተለያየ የስፖርት ጨዋታ አመቱን በሙሉ ያደርጋሉ። መቻሬ ሜዳ ውስጥ አዲስ አበባ ያለው ሜዳም አለን። በተለያየ የስፖርት እንትን ላይ ይሳተፋሉ፣ እንዲወዳደሩ እናደርጋቸዋለን። አመቱ መጨረሻ ላይ ውድድር አለን የምንዘጋበት። ይሄ ባህል ሆኖ አሁን 14 ዓመታችን ጨርሰናል። የመጨረሻውን አሁን የዘንድሮውን የመጨረሻ የመዝጊያ በዓል ያደረግነው ወልዲያ ሄደን ነው። ምክንያቱም ወልዲያ ያለውን ስታዲየምም ከመጠቀም አኳያ ያን የመሰለ ወርቅ የመሰለ ስታዲየም ወልዲያ ላይ ቁጭ ብሎ ሌሎች በጣም የታወቁ የሀገራችን ቲሞች፣ ቡድኖች አንድ ቀን እንኳን ሄደን እንጫወትበት አለማለታቸው እስካሁን ድረስ አስገርሞኛል። ስለዚህ እኛው እንሁን ብለን ደግሞ እኛም team ይዘን ወርደን ተገልግለንበት ተመልሰናል። ሌሎችም እንደዚህ ቢያደርጉ ጥሩ ነው ብዬ አምናለሁ።
መልካም። ከዚህ የኳስ ጨዋታ ጋር ተያይዘው በጸባይ አንደኛ የወጣውም ይሸለማል፣ መጨረሻ የወጣውም ይሸለማል የሚል ነገር ሰማው። እንዴት ነው በጸባይ መጨረሻ?
በስፖርቱ ዓለም ላይ ስፖርት ዓላማው ከሰውነት ማጠናከሪያ ሌላ ለአስተዳደር ለ leadership የሚጠቅም መሳሪያ ነው አርጌ ነው የምመለከተው እኔ። በስፖርት ሰዎች interested ሆነው ስፖርት በሚገቡበት ጊዜ ከሌሎች ጋር ይገናኛሉ። ግዴታ የቢሮ ሰራተኞቻቸው አይደሉም፣ ሌላ አካል ናቸው። ከነዚህ ጋር በሚውሉበት ጊዜ ፍቅር ይመሰርታሉ ብዬ አስባለሁ። ስፖርት ሰዎችን ለማፋቀሪያ፣ ሰዎችን ለማገናኛ እንጂ ሰዎችን ለማጣሊያ፣ ሰዎችን ክብራቸውን ዝቅ ለማድረጊያ መሆን የለበትም። ጥሩ ጥሩ ስታዲየሞች እየሰራን ከሄድን ወርቅ ነው። ይሄ ቁሳቁስ ነው። ቅድም እንዳልኩት alright። ችግሩ ያለውና ፈተና ያለው ሶፍትዌሩ ላይ ሰው ላይ ነው። ሰው ደግሞ ሁለት አይነት ነው። ተመልካች አለ፣ ተጫዋች አለ። በተመልካቹና ተጫዋቹም አጫዋቹም እዚህ ላይ ያለው ይዞታ ያልተስተካከለ ከሆነ ቆንጆ ስታዲየሞች መስራት ስታዲየሞቹ ራሳቸው ምንም ሊያደርጉ አይችሉም፣ ግን ጥልጌጥ ነው የሚሆኑት። ስለዚህ አሁን ብናየው በዓለም ላይም ነው፣ እኛ ጋር ብቻ አይደለም። ብዙ ልሰሚያቸው የማይገቡ ነገሮች ስታዲየም ውስጥ ትሰሚያለሽ። መከባበሩ በብዛት አይደለም። ስለዚህ እኛ ጋር ያሉትን ቲሞች አውጣጣሁና መቻሬ የሚባል team ወደ ሊጉ እንዲገባ አደረግን። የተወሰኑ ዓመቶች ወደኋላ የራሳችን የስፖርት መመሪያ ሰጠን። ልክ እኔ ለመኪና አሽከርካሪዎቻችን የራሳችን የሆነ ሕግ አለ። ከከተማ ሲወጡ መብራት ማብራት እንዳለባቸው፣ seat belt ማድረግ እንዳለባቸው ሕጉ ሳይወጣ ገና የ seat belt ሕግ ሳይወጣ እኛ ይህን አድርገን ነበር። ስፖርቱም ላይ ሕግ አወጣን። ሁለት ቀይ ካርድ ካገኛችሁ ቲሙ ከሊጉ ይወጣል የሚል ነበር። ሁለት ቀይ ካርድ አገኙ፣ ከሊጉ ወጡ። ይሄ የመጀመሪያው እንትናችን ነበር። ሁለተኛ በፍቅር ሲጫወቱ አለ አይደለም ሽኩቻ ምናምን እንዳይኖር እንሞክራለን።
አዎ።
ከሁሉ በላይ ግን አሁን መቻሪያ ያለው አዲስ አበባ ያለው መቻሪያ ውስጥ መጥተው የሚጫወቱ ሰዎች የመጥፎ ቃላት የመነጋገር፣ የመጮህ እንደዚያ የመሳሰሉት ነገሮች የሉም። በቀደም ወልዲያ ሄደን ስንጫወት የሚደንቀው ነገር አንድም አይነት ችግር ሳይኖረው ተጫውተን የመጣ ነው እና በእኔ እምነት ስፖርቱ ላይ ጥሩ ነገር እየሰለጠነ እንዲሄድ ከፈለግን መጥፎ ስራ የሚሰሩትንም ሰዎች recognize ማድረግ አለብን። ስለዚህ ሽልማታችን ላይ አንደኛ ለወጣው፣ በጠባይ አንደኛ ለወጣውም እንሸልማለን፣ በጠባይ መጨረሻ ለወጣውም እንሸልማለን። በመጨረሻ ወጣውን ለምን ነው የምንሸልመው? መጨረሻ መውጣቱን አውቆ መሻሻል እንዲችል በአደባባይ እንዲወጣ ዋንጫውን መቀበል አለበት፣ ብሩን መቀበል አለበት። ከዛ በኋላ ለምን ነው መጨረሻ ወጣሁት ብሎ እንዲሻሻል ለማድረግ ነው። በቢሮ አካባቢ ብንሄድ A ም ያገኛለ በ performance፣ F ም ያገኛለ በ performance። የእኛ ስራ መሆን ያለበት F ያገኘውን ወደ ላይ እንዲመጣ መሳቡ ላይ መሆን አለበት።
ማድረግ። መልካም ዶክተር፣ ምናልባት ለከርሶ የህይወት የትምህርት እና የስራ ተሞክሮ አንጻር በአንድ ሰዓት ልንጨርሰው አልቻልም፣ ሰዓታችን እየሄደ ነው። አንድ የመጨረሻ ጥያቄ ልጠይቅ።
ጠይቂም።
ዶክተር ለኢትዮጵያ ምን ይመኙላታል?
Wow፣ ኢትዮጵያ ልዩ ነች ለእኔ። አሁን ያለበት ቦታ ላይ ያደረሰችኝ ሀገሬ ነች። እየከፈልኩ አይደለም የተማርኩት፣ እየተከፈለኝ ነው የተማርኩት። ስለዚህ ብዙ ዕዳ ነው ያለብኝ። ያን ዕዳ ለመወጣት ወዲያ ወዲህ እያልኩ ነው። እግዚአብሔር ይስጠው ጓደኛዬ ሼክ መሐመድ ይህን እድል እንዳገኝ አድርጎኛል። ወደኋላ መጥቻለሁ። አሁን ሲቃ ይዞኝ ነው የምሰራው። ምክንያቱም ነገ እንዳታልቅብኝ፣ ነገ ወዲያ እንዳታልቅብኝ ዕዳዬን ቶሎ ቶሎ እንድከፍል። ኢትዮጵያን የምመኝላት ነገር ቢኖር አሁን እንዳንቺ አይነት ወጣቱ ይችን ሀገር በሚረከብበት ጊዜ ከሌላው ዓለም የተሻለች ሀገር እንድትሆን፣ በሁሉም ነገር የነበራትን ጥሩ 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 ባህሎች ይዘው አሁን ያለውን የዓለም ጠባይንም አቀነባብረው ሀገራችን አሁን በያዘችው መንገድ ተጉዛ ከሁሉ በላይ ሆና ተደስታ እንድትኖር እፈልጋለሁ። አንድ ሁለተኛ፣ ረሃብ የሚባል ነገር፣ ችግር የሚባል ነገር፣ መሰቃየት የሚባል ነገር፣ ወደኋላ ቀርነት የሚባል ነገር ጠፍቶባት የሀገራችን ሰዎች በማንም በየትም ሀገር በሄድን ቁጥር አንገታችን ቀና አድርገን እኛ እኮ ከኢትዮጵያ መጣንን ብለን የምንኮራበትን ዘመን ለሀገሬ እመኝላታለሁ።
ዶክተር አረጋ እንግዳ የሆነው እዚህ ስቱዲዮ ድረስ መጥተው ከተመልካቾች ጋር የህይወት ልምድና ተሞክሮን ስላጋሩልኝ በጣም አመሰግናለሁ።
እኔም እጅግ በጣም አመሰግናለሁ እመቤት።
እሺ